በአንደኛ ነገሥት ምዕራፍ 19 ቁጥር 16 ላይ እግዚአብሔር ለኤልያስ መመሪያ ሲሰጠው እንመለከታለን። በእስራኤልም ላይ ንጉሥ ይሆን ዘንድ የናሜሲን ልጅ ኢዩን ቅባው፣ በፋንታህም ነቢይ ይሆን ዘንድ ኤልሳዕን ቅባው። ኤልያስም በታዘዘው መሰረት ኤልሳዕን ሲያገኘው ኤልሳዕ በ12 ጥማድ በሬ እያረሰ ነበር። የኤልሳዕ በ12 ጥማድ በሬ ማረስ የሚያመለክተው አባት ኢዮሳፋጥ በጣም ሀብታም እንደነበረ ነው። ምክንያቱም በጊዜው የነበሩ ሀብታም ገበሬዎች ብዙዎቹ 6 ጥማድ በሬ ብቻ ስለነበራቸው ነው። ስለዚህ ይህን ወጣት በመጀመሪያ ስንመለከተው ቆሽሾ በላብ ተጠምቆና በጉልበት ሥራ ተጠምዶ እንጂ ነቢያት ይገኛሉ ብለን በምንጠብቅበት ሁኔታ አናገኘውም። እግዚአብሔር ግን በኤልያስ የጀመረውን ሥራ በማን እንደሚፈጽም ያውቅ ነበር። መጽሐፍ ቅዱስ የሚነግረን ኤልያስ በኤልሳዕ አጠገብ ሲያልፍ ተተኪው እንደሆነ በሚያመለክት መንገድ መጎናጸፊያውን ወርውሮለት ነበር። ኤልሳዕም ኤልያስን ለመከተል በመጓጓት እባክህን አባቴንና እናቴን ተሰናብቼ ልምጣና እከተልሃለሁ በማለት ለወላጆቹ የነበረውን ጥልቅ አክብሮት አሳይቷል። በአንደኛ ነገሥት ምዕራፍ 19 ቁጥር 21 ላይ እንደምንመለከተው ከእርሱም ዘንድ ተመልሶ ሁለቱን በሬዎች ወስዶ አረዳቸው፣ ስጋቸውንም በበሬዎቹ ዕቃ ላይ ቀቀለው፣ ለሕዝቡም ሰጣቸው፣ በሉም። እርሱም ተነስቶ ኤልያስን ተከትሎ ሄደ፣ ያገለግለውም ነበር ይላል። ይህ ሁኔታ ምንድን ነው የሚያሳየን? በግልጽ እንደምናየው የቀድሞ ሕይወቱን መተውንና መካዱን ነው። የቀደመውን የሕይወት ዘይቤ ትቶና ረስቶት ነበር። መረሳት ያለባቸውን የትናንት ሸክሞችህን ተሸክመህ እስከተገኘ ድረስ እግዚአብሔር ሁለት እጥፍ ቅባትን አይሰጥህም። ሐዋርያው ጳውሎስ ስለዚህ ጉዳይ በፊልጵስዩስ ምዕራፍ 3 ቁጥር 13 ላይ የተናገረው የኋላዬን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ በማለት ነው። ትናንትናዎችህን መተው ስትችል ብቻ ነው የነገን ተስፋዎችህን መያዝ የምትችለው። ሕይወቶ በሰማያዊ ረሃብ እንዲሁም በእግዚአብሔር መገኘት እንዲሞላ ይፈልጋሉ? እንግዲያውስ ይህንን ቪዲዮ እስከ መጨረሻው ይከታተሉ። የመንፈስ ቅዱስን ቅባት መቀበል ብቻ ሳይሆን ከዚህም በላይ ሁለት እጥፍ ቅባት መቀበል የምትችለው እንዴት ነው? በየቀኑ የመንፈስ ቅዱስ መገኘትንና የሁለት እጥፍ ኃይል መገለጥን መለማመድ ስትጀምር አስበው። የኤልያስና የኤልሳዕ ታሪክ የሆነው ሁለት እጥፍ ቅባት የኛ የሚሆንበት አስደናቂ ምሳሌ ሆኖ እናየዋለን። የኤልሳዕ ትልቁ መሻት በኤልያስ ላይ የነበረውን ቅባት ሁለት እጥፍ ማግኘት ነበር። እንደፈለገውም አግኝቶታል። ወደዚህ ውድና አስደናቂ ስጦታ የመጣበትን መንገድ ብናጠናው ልንማርበት እንችላለን። የብሉይ ኪዳኑ ኤልያስ የጌታ የኢየሱስ ክርስቶስ ምሳሌ፣ ኤልሳዕ ደግሞ ያንተና የኔ ምሳሌ መሆናቸውን እውቅና በመስጠት እንጀምር። በብሉይ ኪዳን የተደረገው ሁሉ ጥላ እንደሆነና አንተና እኔ በአዲስ ኪዳን የተቀበልነው ሁሉ ደግሞ አካሉ እንደሆነ እገነዘባለሁ። ሙሴ፣ ኤልያስ፣ ኤልሳዕና የተቀሩት ነቢያቶች ሁሉ የኖሩት ከሕይወታቸው በአዲስ ኪዳን ያለን እኛ እግዚአብሔር ምን እንድናደርግ እንደሚፈልግና እንዴት መኖር እንዳለብን እንድናውቅና እንድንማርባቸው ነው። መጽሐፍ ቅዱስን ስታነብ ማስተዋል ያለብህ ዋነኛ ነገር ኢየሱስ ክርስቶስ የእግዚአብሔር ቃል አካል መሆኑንና እሱ ወደዚህ ምድር ከመምጣቱ በፊት ይኖሩ የነበሩት ነቢያት ሁሉ የእሱ ጥላዎች መሆናቸውን ነው። የነቢያቱ ምሳሌነት ወይም ዓላማ ይመጣ ለነበረው አካል ጥላ መሆን ብቻ ነበር። በሌላ አነጋገር ብሉይ ኪዳን ምንም እንኳን በራሱ በእውን የተከናወነ ክስተት ቢሆንም የአዲስ ኪዳኑ ጥላ ነበር። እውነት ክርስቶስ ነው። ስለዚህ ብሉይ ኪዳንን ስታነብ በጊዜው በሰማይ ለነበረው አካል ጥላ ሆኖ እየተከናወነ የነበረ ክስተት እንደነበረ መገንዘብ ይኖርብሃል። ወደዚህ ምድር ሲመጣ ያ በጥላው በብሉይ ኪዳን ሲናገር የነበረው እሱ የነገሩ አካል ሆኖ በምድር ተገለጠ። አካል የሆነው እሱ ግን ሁልጊዜም ይኖራል። በብሉይም ይሁን በአዲስ ኪዳን የሚገኝ የትኛውም ዝርዝር መረጃ እጅግ ጠቃሚ እንደሆነ ማስተዋል ችያለሁ። ምክንያቱም ሁሉም የሚያመለክቱት ኢየሱስን በመሆኑ ነው። ስለዚህ ኤልሳዕ የጓጓለትን ሁለት እጥፍ ቅባት ዛሬ ላይ ሆኖ መሻት የማይጨበጥ ምኞት ነው ብዬ አላምንም። መድረኩን ማዘጋጀት። በአንደኛ ነገሥት ምዕራፍ 19 ቁጥር 16 ላይ እግዚአብሔር ለኤልያስ መመሪያ ሲሰጠው እንመለከታለን። በእስራኤልም ላይ ንጉሥ ይሆን ዘንድ የናሜሲን ልጅ ኢዩን ቅባው፣ በፋንታህም ነብይ ይሆን ዘንድ ኤልሳዕን ቅባው። ኤልያስም በታዘዘው መሰረት ኤልሳዕን ሲያገኘው ኤልሳዕ በ12 ጥማድ በሬ እያረሰ ነበር። የኤልሳዕ በ12 ጥማድ በሬ ማረስ የሚያመለክተው አባት ኢዮሳፍጥ በጣም ሀብታም እንደነበረ ነው። ምክንያቱም በጊዜው የነበሩ ሀብታም ገበሬዎች ብዙዎቹ 6 ጥማድ በሬ ብቻ ስለነበራቸው ነው። ስለዚህ ይህን ወጣት በመጀመሪያ ስንመለከተው ቆሽሾ በላብ ተጠምቆና በጉልበት ስራ ተጠምዶ እንጂ ነቢያት ይገኛሉ ብለን በምንጠብቅበት ሁኔታ አናገኘውም። እግዚአብሔር ግን በኤልያስ የጀመረውን ስራ በማን እንደሚፈጽም ያውቅ ነበር። መጽሐፍ ቅዱስ የሚነግረን ኤልያስ በኤልሳዕ አጠገብ ሲያልፍ ተተኪው እንደሆነ በሚያመለክት መንገድ መጎናጸፊያውን ወርውሮለት ነበር። ኤልሳዕም ኤልያስን ለመከተል በመጓጓት እባክህን አባቴንና እናቴን ተሰናብቼ ልምጣና እከተልሃለሁ በማለት ለወላጆቹ የነበረውን ጥልቅ አክብሮት አሳይቷል። በአንደኛ ነገሥት ምዕራፍ 19 ቁጥር 21 ላይ እንደምንመለከተው ከእርሱም ዘንድ ተመልሶ ሁለቱን በሬዎች ወስዶ አረዳቸው፣ ስጋቸውንም በበሬዎቹ ዕቃ ላይ ቀቀለው፣ ለሕዝቡም ሰጣቸው፣ በሉም። እርሱም ተነስቶ ኤልያስን ተከትሎ ሄደ፣ ያገለግለውም ነበር ይላል። ይህ ሁኔታ ምንድን ነው የሚያሳየን? በግልጽ እንደምናየው የቀድሞ ሕይወቱን መተውንና መካዱን ነው። የቀደመውን የሕይወት ዘይቤ ትቶና ረስቶት ነበር። መረሳት ያለባቸውን የትናንት ሸክሞችህን ተሸክመህ እስከተገኘ ድረስ እግዚአብሔር ሁለት እጥፍ ቅባትን አይሰጥህም። ሐዋርያው ጳውሎስ ስለዚህ ጉዳይ በፊልጵስዩስ ምዕራፍ 3 ቁጥር 13 ላይ የተናገረው የኋላዬን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ በማለት ነው። ትናንትናዎችህን መተው ስትችል ብቻ ነው የነገን ተስፋዎችህን መያዝ የምትችለው። እግዚአብሔር የመረጠው ምድራዊ ሀብት የነበረውን ሰው ሳይሆን የእምነት ሰው የሆነውን እና ነቢያትን ከሚያገለግሉ ሰዎች አንዱ ለመሆን ፈቃደኛ የነበረውን ሰው ነው። አንተም ተመሳሳይ ነገር በሕይወትህ ማድረግ ትፈልጋለህ? ይህ ወደ ሁለት እጥፍ ቅባቱ የምታደርገው ጉዞ የመጀመሪያ እርምጃ ነው። በይበልጥ በመንፈሳዊ ሕይወቶ እጅግ የሚበረቱባቸውና መንፈሳዊ ረሃቡን የሚጨምሩ ትምህርቶች እንዲሁም የጸሎት አገልግሎት በየቀኑ እንዲደርሱ Servant መልካሙ ሙሉጌታ በማለት የፌስቡክ እንዲሁም የቲክቶክ አካውንታችንን እንዲሁም Holy TV ኢትዮጵያ ብለው search በማድረግ የቴሌግራም ቻናላችንን ይቀላቀሉ። ተባርካችኋል።